አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ፣ እናንተም በያላችሁበት ሰላምና ፍቅር አይለያችሁ ላለሁ ውድ ተመልካቾቼ፣ እንግዲህ ደግሞ ዛሬ በአዲስ ነገር ተከስቻለሁ። አዲስ ነገር ምንድን ነው ካላችሁ እስከ መጨረሻው መከታተል ይኖርባችኋል ማለት ነው። እንግዲህ ሰሞኑን አብዛኞቻችሁ የራሳችሁን ስራ ተፍተፍ እያላችሁ የራሳችሁን እድገት በማንኛውም ነገር ያልተባለ ነገር የተናገራችሁ ስታስተላልፉ የቆያችሁ ተመልካቾች በሙሉ ማለት ነው። ዛሬ እንግዲህ በሁላቸውም እየገባሁ ዘወር ዘወር ብዬ ሁሉንም check በማደርግበት ሰዓት ያገኘሁት አዲስ ነገር ወይም አዲስ መረጃ ማለት ነው። ሁላችሁም እንግዲህ በብሬክስም ሆነ በቶፊቅ ዙሪያ ብዙ ነገር ስታወሩ የነበራችሁት ምንም አንድም ነገር ትክክለኛ መረጃ ሳትይዙ ወደ ተመልካች የምታደርሱት አቤት አቤት አቤት! እስኪ መጀመሪያ ትክክለኛ መረጃ ይዛችሁ ለተመልካች ትክክለኛ ነገር ለማቅረብ እውነተኛ ነገር ለማቅረብ ሞክሩ። በጣም ብዙዎቻችሁ የራሳቸው እነሱም የራሳቸውን ስራ ለማሳደግ ብዙ ነገሮችን እየጣሩ ይገኛሉ። ሌሎች ደግሞ ተመልካቾች በቃ ከነሱ ያልተባለ ነገር የሌለ ነገር እያመጣችሁ በብዙ ነገር የምተቹ ተመልካቾች እጅግ በጣም በዝታችኋል። እጅግ ከምለው በላይ ማለት ነው። እንግዲህ ዛሬ የመጣሁት በራሴ እንግዲህ ሁሉንም ነገር የደረስኩበትን መረጃ ለተመልካቾች ለማቅረብ እወዳለሁ ማለት ነው። በመጀመሪያ ደረጃ ሊቶፊቅ እንግዲህ ያው ከሰሞኑ በአዲስ ነገር እንዲሁም ደግሞ በአዲስ ፍቅረኛ እንደሚከሰት ያው መልእክት ያስቀመጠበት ሁኔታ አለ። እሱም ያው ረመዳን ላይ ስለሆነ ምንም ለመስራት አመች አልሆነም። ሊቶፊቅ እንግዲህ ብዙ ነገር፣ ብዙ ትወና፣ ብዙ talent እንዳለው እንግዲህ አሳይቶናል። ብቃቱን ተመልክታችኋል ማለት ነው። አሁን ደግሞ ያው ረመዳን ስለሆነ ጾም ስለሆነ ምንም አይነት ነገር ማድረግ ስላልቻለ ያው ይዘገያል፣ ያንን ድጋሜ ለማሳየት ማለት ነው። ስለሚዘገይ እንግዲህ thumbnail ላይ እንዳደረግኩላችሁ ተመልካቾቼ በአዲስ ነገር ሊከሰቱ እንግዲህ ተፍ ተፍ እያሉ ነው። አዲስ ፍቅረኛ ናት እያለም እንግዲህ መልእክት አስቀምጧል ማለት ነው። ትክክለኛ መረጃ ለትክክለኛ ተመልካቾች አድርሱ ነው የምለው። ሲቀጥል ደግሞ ብሬክስ ስለ ብሬክስ ስትናገሩ የነበራችሁት አቤት አቤት ተመልካች፣ አቤት ፍትፈታ፣ አቤት ከየት ከየት ብላችሁ ነው በሰሜን በደቡብ እናንተ እኮ በጣም ትገርማላችሁ። ብሬክስ ከመሲ ጋር ተለያየ። አዎ ተለያየ። ከዛ ውጭ ግን የሰማችሁት information የሰማችሁት አዲስ ነገር አለ? ምንም ነገር የለም። በእነሱም page ላይ የተለቀቀ ምንም አዲስ ነገር የለም። ግን ተመልካቾች ከየት እንደሚያመጡት አይታወቅም። የመሲ እናት እንደዚህ ብላ አስተላልፋ ነበረ። የብሬክስ እናት እንደዚህ ብላ አስተላልፋ ነበር። በጣም እኔ እንጃ ያልተባለ ነገር ከድሮ ካስተላለፉት ያንን ነገር ቀንጨብ እያደረጋችሁ ብታወጡ የተሻለ ነገር ነው ብዬ አስባለሁ። ነገር ግን የሁለታቸውም ቻናል ዝግ ነው። አሁንም የሚጠቀመው ሌላ ነው። እንግዲህ ጓደኛቸው ህይወታችንን አበላሸው ያለችው እሱ ነው እንግዲህ የሚያስተላልፍበት እንጂ ብሬክስ ገብቶ ይሄ ነው ብሎ የተናገረው ነገር የለም። ያስቀመጠውንም እንግዲህ ሁላችሁም ልቦናችሁ ያውቀዋል። የመሲም እንደዚሁ። ግን በስተመጨረሻ እንግዲህ የሚያስተላልፍበት ሌላ ሰው ነው ሁለታቸውንም የተቆጣጠረው። እንዲሁም ከጭቅጭቁ ተገላግለን አርፈናል። ግን አብዛኞቻችሁ ከየት information እንደምለቅሙ አላቅም። መሲ እንደዚህ ብላለች፣ የመሲ እንደዚህ እናት እንደዚህ ብላለች። አቤት ፍትፈታ ከየት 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 እንደምታገኙት አላቅም። በነገራችን ላይ የአዲስ ነገር ስለ ብሬክስ እንግዲህ ምን ልበላችሁ፣ የብሬክስ አዲስ ነገር የመሲ አዲስ ነገር እንዳልላችሁ በ page ኣቸው የተለቀቀ ምንም information የለም። ለምን ይዋሻል? እውነቱን ይዘን ወደ ተመልካች ግን ያው ተመልካች የሚፈልገው ደግሞ ይሄ ቡጭቃ፣ ይሄ ዝም ብሎ ያልተባለ ወሬን ነው ብዙ ተመልካች የሚስበውና እሱም አልፈርድባችሁም። ምክንያቱም ለማግኘት ምንም ታደርጋላችሁ። ነገር ግን ትክክለኛው ነገር መሲ የብሬክስ ነገር እንግዲህ ምንም የተሰማ ፍንጭ የለም። የሁለታቸውንም ቻናል ጓደኛቸው እንደሚጠቀም መልእክት እንደሚያስተላልፍበትም ሁላችሁም የምታውቁት ነገር ነው። ነገር ግን ብሬክስ ወደ ሀገር ዱባይ እዚህ ነበር፣ ዱባይ ወደ ሀገር ገብቷል። ብሬክስ ሊሞሸር ነው፣ ብሬክስ እንደዚህ ሊል ነው እያላችሁ ምንም ያልተጠበቀ information ዝም ብላችሁ ባትቀላቅሉ ተመራጭ ነገር ነው የሚሆነው። በመቀጠል የማሳስበው ነገር እስኪ ሁላችሁም የራሳችሁን talent ይዛችሁ ውጡ። እስኪ በቃ ስለ ሰው የምናወራው ስለ ሰው የምንቦጭቀው ይብቃና ስለ ራሳችሁ የራሳችሁ እምቅ talent አላችሁ። ራሳችሁ እውቀት በቃ በጣም ብዙ ነገር ማድረግ የምትችሉ ልጆች ግን በቃ የሆነ በሰዎች ነገር ላይ የምታተኩሩ አብዛኞቻችሁ አላችሁ እና በራሳችሁ ዙሪያ ብታጠነጥኑ በራሳችሁ talent የጎላ ከማንም በላይ እንደምትሰሩ ነው የምነግራችሁ። ምክንያቱም ብዙ talent ያላቸው ልጆች ግን የሆነ ድብቅ ናቸው፣ ማውጣት አይችሉም። በሆነ በቃ ብቻ አላቅም እና ያንን ነገር ባትፈጥሩ ጥሩ ነገር ነው። ሌላው ሲቀጥል እንግዲህ የኔ ሁልጊዜም አሪፍ አሪፍ መልእክት ነው ማስተላልፍላችሁ፣ ግን ብዙም ተመልካችን ባይኖርም ጊዜውን ጠብቆ አንድ ቀን ተመልካች ይኖረዋል ብዬ ስለማስብ ትክክለኛ ነገር እና እውነተኛ የሆነ ነገር ነው ለህዝብ ማስተላለፍ የምፈልገው እንጂ ይህ ያልሆነ መረጃ ማለት ያልሆነ ነገር ብሬክስ እያላገባውን አሁን ሌላ picture ይዤ መጥቼ ብሬክስ እኮ እንደዚህ እንደዚህ አድርጓል፣ መሲ እንደዚህ አድርጓል ማለት እችላለሁ፣ እንደ ማንኛውም ተመልካች እንደ ማንኛውም YouTuber እንደሚያስተላልፈው። ነገር ግን ያደለም ትልቁ ነገር። ትልቁ ነገር ትክክለኛ መረጃ ለህዝብ እንዴት ነው ማድረስ የምንችለው? ባለው አቅም ጊዜውን ጠብቆ ተመልካች ስለሚኖረው በዘን ሰዓት ጥሩ ነገር ውጤታማ ይሆናል ብዬ ስለማስብ ትክክለኛ ነገር ነው ወደ ህዝብ ይዤ ማቅረብ የምፈልገው። እና ያው እንግዲህ እንደተመለከታችሁት ሊቶፊቅ በአዲስ ነገር እንግዲህ በቅርቡ ትጠብቁታላችሁ። በቅርቡ ጠብቁት ጠብቁኝም ብሏል። ምክንያቱም ከቆነጃጅቶችን ከየት እንደሚለቅማቸው አላቅም። አቤት ሊቶፊቅ ሊቶፊቅ ብሎ ዝም ነው እና ደግሞ አንዷን ቆንጆ ብቅ አድርጎልናል። ያው እንግዲህ በቅርቡ ጠብቁኝ፣ ከእሷ ጋር አሪፍ አሪፍ ስራ ይሰራልም ሲልም በፌስቡክ ፔጁ ላይ አስቀምጧል ማለት ነው። በነገራችን ላይ እኔ ይዤላችሁ የምመጣው ዝም ብሎ ትክክለኛ ነገር ከነሱ አንደበት ያልወጣን ነገር አይደለም ወደ ህዝብ የማቀርበው፣ በእነሱ አንደበት እንዲሁም በፔጃቸው የተቀመጠን ነገር ነው ወደ ትክክለኛ ተመልካች የማደርሰው ማለት ነው። ብሬክስም እንግዲህ እንደምትመለከቱት በጣም ለውጥ አለ፣ ለውጥማ አለ ብሬክሳችን። በቃ እኔ ህይወት ሲበጠበጥ በጣም መበሳቆልን ነበር የምመለከተው። እሱ ግን የሌለ በቃ ተመችቷል። በቲክቶክም ሰፈር እንግዲህ በጣም አነጋጋሪ ነገሮችን እየፈጸመ ይገኛል ብሬክሳችን ማለት ነው። በጣም ብዙ ተመልካችም በቅርቡ ያገኘበት በቲክቶክ ሰፈር እንግዲህ ቻናሉን በዚህኛው ሌላ ሰው ሲቆጣጠረው በቲክቶክ ሰፈር እንግዲህ ብቅ ብሎ እየቀወጠው ይገኛል ማለት ነው። ብሬክሳችን በጣም አሪፍ ልጅ ነው። ብዙዎቻችሁ ብዙ ነገር ትሉታላችሁ፣ ግን እጅግ በጣም ብሬክስ ልዩ ነው። እውነት ለመናገር በጣም የሚደነቅ ሀያል ያለው ልጅ ነው። በጣም confidence ኡ በጣም አሪፍ ነው። ብቻ ግን ያው ህይወት ሲበጠበጥ ውበት የሌለ ውበት መታል ማለት ነው። ገራሚ ነው። መሲያችን እንግዲህ ምንም ነገር ከሷ እየሰማሁት ፍንጭ ምንም ነገር ስለሌለ ስለሷ ምንም መልእክት የምላችሁ ነገር የለም። ብሬክስ ያው በቲክቶክም ብዙ ነገሮችን እያስቀመጠ ስለሚገኝ ያው ለውጥ አለ። ብሬክስ ጋር በጣም ብዙ ለውጥ አለ። ሊቶፊቅም እንደዚሁ በራሱም ቻናልም እንደዚህም በፌስቡክ page ኡም ላይ የሚያስቀምጣቸው ነገሮች እጅግ በጣም አሪፍ አሪፍ ነገሮች ናቸው። በቅርቡ ደግሞ እንግዲህ ከአንዷ ቆነጃጅት ጋር ፍቅረኛዬ ነች በማለት በቅርቡ ይከሰታል። እንደውም ጠብቁ፣ ከ2 ቀን በኋላ ይከሰታል ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበር። መልካም ቆይታ።